አሁን አሁን ላይ ባለው ሁኔታ ለምንድን ነው እሱ ብቃት የሌላቸው መምህራን ወደ ዘርፉ እየገቡ ያሉት የሚለውንም ማንሳቱ ታሳቢ ማድረጉ በጣም ወሳኝ ነው የሚሆነው። ነገር ግን መምህርነት ዝም ተብሎ የሚገባበት ዘርፍ ሳይሆን ወይም ደግሞ የስራ ስለጠፋ ብቻ የሚገባበት ዘርፍ ሳይሆን ብቃት ያለው፣ ጥሩ የትምህርት ዝግጅት ያለው፣ ጥሩ የትምህርት performance ያለው ሰው የሚገባበት ዘርፍ ነው። ቀደም ብሎ የነበረውም እሱ ነው። ምናልባት እንግዲህ አሁን ባለንበት ሁኔታ ሁሉንም ማለት ሳይሆን በተወሰነ ደረጃ የብቃት ችግር፣ የብቃት ማነስ እንደሚስተዋል በጣም ግልጽ ነው። ይሄ ምናልባትም ጎበዝ ተማሪ የሆኑ ወይም ደግሞ በትምህርታቸው ጥሩ perform የሚያደርጉ መምህራንም ከዘርፉ እየወጡ ያሉበትን ነገርም መዘንጋት አይኖርብንም። ለምሳሌ ከዩኒቨርሲቲ ላይ ወይም ደግሞ ዩኒቨርሲቲዎችን እንደ ምሳሌ እንኳን ብንወስድ በተለያዩ ምክንያት ከዩኒቨርሲቲ እየለቀቁ የሚወጡ፣ ወደ ሌሎች ዘርፎች የሚቀላቀሉ መምህራን ቁጥራቸው ጥቂት የሚባል አይደለም። ይሄ ደግሞ ምክንያቱ በጣም በርካታ ነው፣ የሚታወቅ ነው። በእርግጥ በተደጋጋሚም የሚነሳ ነገር ነው። ከታችኛው የትምህርት እርከን ላይም እንደዛው በተመሳሳይ ጎበዝ የሚባሉ መምህራን፣ ጥሩ ጥሩ ብቃት ያላቸው መምህራን በተለያየ ምክንያት የትምህርት ዘርፉን ፈልገውም ሳይሆን ተገደው የሚለቁና የሚወጡበት ሁኔታ አለ። አንዳንድ ቦታዎች ላይ ደግሞ እንደዚሁ በዘመድ፣ በተለያዩ አግባብነት በሌላቸው ሁኔታዎች ግለሰቦችን ወይም ደግሞ ሰዎችን ወደ መምህርነት የሚያስገቡ ተቋማትም ይስተዋላሉ። የመንግስትም የግል ተቋማትም ጭምር ማለት ነው። ስለዚህ ብቃት የሌለው መምህር በፍጹም የትምህርት ጥራትን ሊያረጋግጥ፣ የትምህርት ጥራትን ሊያመጣ አይችልምና ወንድሜ ያነሳኸው ሀሳብ ትክክል ነው። ይታክቱ ቲዩብ በ like መተናል ብላናለች። እናመሰግናለን። እንኳን በሰላም መጣሽ እህታችን። I think ስሙን የተወሰነ reshuffle ተደርጓል መሰለኝ። ይታክቱ ቲዩብ የሰው ዓለም ቻናል። ኔትወርክ የኔ ኔትወርክ ነው እንትን እያደረገ ነው ያለውና
Okay፣ አሁን ተስተካክሏል።
እስኪ comment ኦችን በዚህ ልክ ካየሁኝ ወደ አንተ ላምጣው መድረኩንና ደግሞ እስኪ የተወሰነ ሀሳብህን ሰንዝር ኢንጂነር።
Okay፣ በጣም አመሰግናለሁ መምህር። በእውነት እኔ ሁሌም አንተን ማመስገን እፈልጋለሁ። እውነት ለመናገር እኔ አንድ መጀመሪያ ወደ ጉዳዩ ከመግባት በፊት ማንሳት የምፈልገው ነገር የባህር ሚዲያን ባለቤት እውነት ለመናገር ለምን እንደማናስገባው ሁላችንም አላውቅም። ታች ሆኖ የሚያስቀምጣቸውን ሀሳቦች በደንብ እያየሁ ነበረ። ምናልባት በሚቀጥለው ፕሮግራም ላይ እንግዳ አድርገህ ብታስገባው በጣም ደስ ይለኛል። ጠቆም አድርጎ ለማለፍ ያክል ነው መምህር። በእውነት አንተም ሁሌ የምታነሳቸው ሀሳቦች በጣም የሚጠቅሙ እና ሀገራችን ትንሽ ወደፊት ያንቀሳቅሳሉ ብዬ የማስባቸው ነገሮች ናቸው። ለዚህም ከልብ ላመሰግን እወዳለሁ። ምናልባት ዛሬ ወደ ተነሳው ርዕሰ ጉዳይ ስገባ የመጀመሪያው ነገር ባለፉት ዓመታት በብዛት ስንሰራ የነበረው የትምህርት ሽፋን ላይ ነው እንጂ የትምህርት ጥራት ላይ አልነበረም። ይህ ነገር እየተንከባለለ ወይም እየቆየ መጥቶ አጠቃላይ ትምህርት የሚባለው ነገር ላይ ትልቅ ተጽዕኖ አሳድሯል። የተማሪዎች መውደቅ ብቻ ሳይሆን አሁን በየየትኛውም profession ላይ እዚህ አዲስ አበባ ውስጥም እንደምታውቀው በየክፍለ ከተሞች እንዲሁም ከተማ አስተዳደሩ ያቀረበውን ፈተና almost ከ60% በታች ያሉት ባለሙያዎች ፈተናውን ማለፍ አልቻሉም። ስለዚህ አጠቃላይ ባሳለፍናቸው አመታት ውስጥ፣ ይሰማል ድምፄ መምህር? ትንሽ እያስተጋባ ስለሆነ ነው።
Okay፣ ይሰማል፣ ግን ትንሽ ራቅ ብሏል። እስኪ የኔን mic ዘጋዋለሁኝ፣ አንተ ቀጥል።
Okay፣ እሺ፣ ምናልባት ለካሜራው በጣም እንዳልቀርብ ብዬ ነው። እሺ፣ አሁንስ? አሁን ትንሽ አልተስተካከለም? Okay፣ እና እንደ አጠቃላይ ወደ ሀሳቡ ስገባ ከአሁን በፊት ስንሰራ የነበረው ባለፉት አመታት አጠቃላይ የትምህርት ሽፋን ላይ